ሉቃስ ወንጌል ምዕራፍ 7 ከ1 ጀምሮ ያለውን የእግዚአብሔርን ቃል አብረን እንካፈላለን። ሉቃስ ወንጌል ምዕራፍ 7 ቁጥር 1 እንደዚህ ይላል። ቃሉን ሁሉ በሕዝቡ ጆሮዎች በጨረሰ ጊዜ ወደ ቅፍርናሆም ገባ። አንድ የመቶ አለቃ ነበር፣ የሚወደው ባሪያ ታሞ ሊሞት ቀርቦ ነበር። ስለ ኢየሱስ በሰማ ጊዜ ለአይሁድ ሽማግሌዎች ወደ እነርሱ ላከና መጥቶ ባሪያ እንዲያድን ለመነው። እነርሱም ወደ ኢየሱስ መጥተው ይህን ልታደርግለት ይገባዋል፣ ሕዝባችንን ይወዳል፣ ምኩራብም ራሱ አሰርቶልናል ብለው አጽንተው ለመኑት። ኢየሱስም ከእነርሱ ጋር ሄደ። አሁንም ወደ ቤቱ በቀረበ ጊዜ የመቶ አለቃ ወዳጆቹን ወደ እርሱ ላከ፣ አለውም ጌታ ሆይ ወደ ቤቴ ጣራት በታች ልትገባ አይገባምና አትድከም። ስለዚህም ወደ አንተ ልመጣ እንዲገባኝ ሰውነቴን አልቆጠርኩም። ነገር ግን ቃል ተናገር፣ ብላቴናዬም ይፈወሳል። እኔም ከሌሎች በታች የምገዛ ሰው ነኝ፣ ከእኔም በታች ወታደሮች አሉ። አንዱም ሂድ ብለው ይሄዳል፣ ሌላውንም ና ብለው ይመጣል፣ ባሪያዬም ይህንን አድርግ ብለው ያደርጋል። ኢየሱስም ይህን ሰምቶ በእርሱ ተደነቀ። ዞርም ብሎ ለተከተሉት ሕዝብ እላችኋለሁ በእስራኤል እንኳን እንዲህ ያለ ታላቅ እምነት አላገኘውም አላቸው። የተላኩትም ወደ ቤቱ ተመልሰው ባሪያውን ባለጤና ሆነው አገኙት ይላል። ጌታ ይባረክ። አሜን ነው ወይ? በዚህ ቦታ ላይ ቅፍርናሆም የሚባል አውራጃ አለና በጣም የሚገርማችሁ ነገር ወደዛ ኢየሱስ ክርስቶስ ልክ እንደወረደ አንድ መቶ አለቃ አብሮት የነበረ ባሪያ አለ እና ይሄ ባሪያ በጠና ታሞበታል። እና ለአይሁድ ሽማግሌዎች ሄዶ የኔ ባሪያ እኮ በጠና ታሟል እና ኢየሱስን ለምኑልኝ ይላቸዋል። እነሱም ደግሞ ምንም እንኳን በጌታ በኢየሱስ ክርስቶስ መሲህነት ባያምኑም ግን አንድ ነገር ያውቃሉ፣ ፈውስ እጁ ላይ እንዳለ ስለሚያውቁ ወደ ኢየሱስ ክርስቶስ መጡና እንደዚህ አሉት፣ ይሄን ልታደርግለት ይገባል ብለው ለመኑት። ለምን? አንደኛ ሕዝባችንን ይወዳል። አይሁድ በዛ ጊዜ በቀኝ ግዛት ተገዝቶ ስለነበር በዛ ጊዜ ብዙዎቹ በጭካኔ ነበር አይሁዶችን የሚያስተዳድሯቸው። እሱ ግን እንደዚህ አይደለም። ምንም እንኳን መቶ አለቃ ቢሆን አይኮፈስም። ሕዝባችንን ይወዳል። የሚጨክነው እኛ ሕዝብ ላይ የሚያደርገው ምንም ክፉ ነገር የለም። ሕዝባችንን ይወዳል። ቀጥሎ ደግሞ ምኩራብ አሰርቶልናል። ስለዚህ እባክህን ልትፈውስለት ይገባል። አንድም ይሄ መልካምነቱ እንዲቀጥል ይሄ መልካምነቱ እንዲቀጥል፣ የእግዚአብሔርን ቤት መስራቱ እንዲቀጥል፣ ሕዝባችንን መውደዱ እንዲቀጥል፣ ካልሆነስ ሊጠላን ይችላል፣ ሊያሳድደን ይችላል ብለው ኢየሱስን አስጨነቁ። ኢየሱስም እሺ ብሎ ልመናቸውን ተቀብሎ ወደ እሱ መቅረብ ሲጀምር ድጋሜ ባሪያዎች ላከ። እኔ እኮ መምጣት እችል ነበር፣ ግን እመጣ ዘንድ አይገባኝም፣ ወደ አንተ ደርስ ዘንድ አይገባኝም እና ከቤቴ ጣራ በታች ትገባ ዘንድ አይገባም። ነገር ግን ቃል ብቻ ተናገር፣ ብላቴናዬ ይፈወሳል፣ ይድናል። አሜን ነው ወይ? እስቲ ጩኹና አሜን በሉ በደንብ። እና በጣም የሚገርማችሁ ነገር አይሁዶች መንፈሳዊ ናቸው። እሱ ግን በመንፈሳዊነት በለጣቸው፣ ሰውየው በለጣቸው። ምክንያቱም እነሱ የፈለጉት ነገር እቤቱ እንድትገባ ገብተህ እንድዳስስ፣ እንድጨብጥ፣ እንድጭንድንጭን ምናምን ነው የሚፈልጉት። ኢየሱስ ደግሞ የሚገርማችሁ ነገር ይሄንን እሺ ቢላቸውም ይሄ ሰውዬ ግን በእምነት በለጣቸውና ቃል ብቻ ይናገር አላቸው። Principle ኦችን አምናለሁ አለ። እኔ ምን አይነት principle ኦች አሉ? በወታደር ሕግ ውስጥ ያሉ principle ኦች አሉ። በአመራር ውስጥ ያሉ principle ኦች አሉ። እነዚህ principle ኦች ምንድን ናቸው? አንድ ሰው ከበላዩ ላለው ምንም ነገር ይገዛል። የሚገዛው በልመና አይደለም። ምን ተነግሮት ነው? ቃል። አሁን በዚህም ዘመን ያለው ወታደር እንደዚህ ነው። ና ሲባል ይመጣል አይደል? መቶ አለቃው ና ሲለው ይመጣል። ሂድ ሲለው ደግሞ ምን ያደርጋል? ይሄዳል። ይሄ መቶ አለቃ እንደዚህ ያለው ኢየሱስ አለ በመንፈሳዊ ዓለም ባለስልጣን ነው። እኔ መቶ አለቃ ብሆን ከኔ በላይ ነው። በመንፈሳዊ ዓለም የሚያዘው ብዙ ነገር አለ። ሁሉ ነገር ምን ያደርግለታል? ይታዘዝለታል። ስለዚህ ቃል ብቻ ምን በል ተናገር። ኤካራባሻ ዛሬ ቃል ብቻ ጨለማችንን ይገፋል። አይሰማም? ጩና አሜን በሉ በደምብ። ቃል ብቻ እስቲ ጩና ቃል ብቻ ብሎ ድገሙ እስቲ ቃል ብቻ ብሎ። እና የስልጣኑን ደግሞ ዝርዝር ሲያስቀምጥ እንደዚህ አለ። አንዱን አለ ና ብለው ይመጣል። ምን ብለው? አይሰማም። ምን ብለው? ዛሬ የላችሁ በስልጣን የምናዘው ነገር አለ። ና የምትይው ነገር ወደ ቤትሽ ይመጣል። አሁን እንደዚህ እንለዋለን። ደም ብዛት፣ ስኳር ያለባችሁ ሰዎች መጠራው እኔ ና ብዬ መጠራው እኔ እኮ የእናትሽ ነኝ ብሎ ነው የሚመጣው። መች ጠራው? እኔ ቤት እንድትቀመጥ እኔ ኑሮ አልፈልግም። ስለዚህ ሂድ። ዛሬ የሽኝት ፕሮግራም አለ። የምትሸኙት ነገር አለ። በሽታ ይነቀላል፣ ተነቅሎ ይሄዳል። የማትፈልጉት እግዚአብሔር አምላክ በሕይወታችሁ እንዳይሆን የምትፈቅዱት ነገር ሁሉ ከሕይወታችሁ ላይ ይነቀላል። ምን አለ ጮኻችሁ አሜን ብትሉኝ። ምን ብቻ ተናገር? አይሰማም። ምን ብቻ? ድገሙ እስቲ። ምን ብቻ? የሆነ የሚሰራ ቃል እናንተ ቤት ይገባል። አሁን ልባችሁ ላይ ይገባል። አሁን ነገራችሁ ላይ ይገባል። ታዲያ እንደዚህ ያለ ይሄ ሰውዬ ና ብለው ይመጣል፣ ሂድ ብለው ይሄዳል። የእምነት ሰው ነው አለ ኢየሱስ ሲናገር። የእምነት ሰው ምንድን ነው ምልክቱ ከተባለ ቃል ነው የሚያምነው። ቃል ምን ያምናል? ምን ያምናል? ምን ያምናል? ምን ያምናል? ምን ያምናል? አይሰማም። ምን ያምናል? አያችሁ፣ ከእናንተ የበላይ የሆነ ሰው ና ብትሉት አይመጣም። ማነሽ አንቺ ነው የሚለው። ማነህ አንተ ይልሃል። ከእናንተ በስልጣን የሚበልጥን ሰው ማዘዝ አትችሉም። ከእናንተ በሆነ ነገር የሚበልጥን ሰው ማዘዝ አትችሉም። በእድሜ የሚበልጥን ሰው ማዘዝ ትችላላችሁ? አትችሉም። ታዲያ በምንድን ነው ይሄ መቶ አለቃ የተረዳው? ስጋዊውን principle መንፈሳዊ principle አድርጎ ወስዶታል። ከቤቴ ጣራ በታች ትገባ ዘንድ አይገባም። ቃል ብቻ ምን በል አለ? ተናገር። እሱ መቶ አለቃ ስለሆነ ና ሲባል 100 ሰዎች ነው ግር ብሎ የሚመጡት። አያችሁ፣ ዛሬ ያልተጠቀምንበት ነገር አለ። በዚህ መንፈስ ደግሞ የምንጸልየው ጸሎት አለ። ዛሬ እንዲሄድ የምትፈልገውን ነገር ማባረር አለብህ። አብረተህ እንትን ብለህ እሹሹ ብለህ መኖር የለብህ። የማትፈልገውን ማጣት ሂድልኝ ማለት አለብህ። ልቀቅ ከኔ አልጠራሁም። ይታዘዛል። ማዕበልና ወጀብ የሚታዘዝለት ጌታ ነው የኛ ጌታ። ይሰማል። የማይሰማ ደም ብዛት የለም። የማይሰማ ስኳር የለም። የማይሰማ በሽታ የለም። የማይሰማ ድህነት የለም። የማይሰማ ማጣት የለም። የማይሰማ ምንም ነገር የለም። ሁሉ ይሰማዋል። ሁሉ እስቲ ጩና ሁሉ በሉ እስቲ። የሚሰማው አምላክ አለኝ በሉ። ለዚህ ነው ጌታ ኢየሱስ ለደቀ መዛሙርቱ ሲያስተምር ይሄን ተራራ አለ ተነቅለህ ወደ ባህር ሂድ ብትለው ይሆንልሃል። ተራራ እኮ ነው። በምንድን ቋንቋ ነው ተራራ የሚሰማው? በአማርኛ ነው? በአይሁድ ቋንቋ ነው? በእንግሊዘኛ ነው? በምን ቋንቋ ነው? ተራሮች ቋንቋ አላቸው ማለት ነው። ይሄ ቋንቋ የእምነት ቋንቋ ይባላል። የእምነት ድምፅ የማይታዘዝ ነገር የለም። ሁሉን ይሰማል። ሁሉ የሆነ ነገር ሐኪም ብሏል፣ እዘዘው፣ ይሰማል። ዛሬ በኢየሱስ ስም በእናንተ ላይ አውጃለሁ። እንዳይኖር የምትፈልጉት ነገር ከቤታችሁ ላይ ተነቀለ። በጌታ በኢየሱስ ስም ተነሳ። እሱ ብቻ አይደለም። የእምነት ዓለም እንዳይኖር የሚፈልገውን ማባረር አይደለም፣ እንዲኖር የሚፈልገውን ደግሞ ማቅረብ ነው። ና ማለት አለብን። ና ማለት አለብን። ሰው ጋር ያየውን የሆነ ነገር ጌታ ሆይ እኔም ልጅ ነኝ አምጣው ማለት አለብህ። አምጣው፣ አምጣው፣ እኔ ቤት ይምጣ፣ እኔ ቤት ያስፈልጋል፣ አምጣው ማለት አለብህ። ከቤቴ ጣራ በታች ትገባ ዘንድ አይገባም። እኔ ከስሬ ብዙ ሰዎች አሉ። እነሱ ኑ ኑ ብላቸው ይመጣሉ፣ ሂዱ ብላቸው ይሄዳሉ። አንተም እኔ ቤት አትግባ፣ ቃል ብቻ ምን በል አለ ተናገር። ብላቴናዬ ምን ያደርጋል? ይፈወሳል። ዛሬ ነግራችኋለሁ፣ ፈውሳችሁ ቃላችሁ ላይ አለ። በጌታ በኢየሱስ ስም ድላችሁ ቃላችሁ ላይ አለ። የምትፈልጉት ነገር በዚህ ዓመት ላይ ይሆንላችሁ። አይሰማም? ጩኹና አሜን በሉ በደንብ። ቀኝ እጆቻችሁን አንሱና ከኔ በኋላ ጸልዩ እስቲ። አብረን እንጸልያለን። ማትፈልጉት ነገር ከመንገዳችሁ ላይ ይነሳ። ማትፈልጉት ነገር ከቤታችሁ ላይ ይነሳ። የማትፈልጉት ነገር ከህይወታችሁ ላይ ይነሳ። እስቲ ጩኹና ቃል ብቻ በሉ። እስቲ ድገሙ። እስቲ ቃል ብቻ በሉ። ኦፓኬታ ራባሳ ፖራሳ። አንድ ሰው ጮሆ እስቲ ቃል ብቻ ይበል እስቲ። ዛሬ ፈውሳችሁን እናንተ ላይ እናገራለሁ። እናንተም ደግሞ ተቀብላችሁ ተናገሩ። እግዚአብሔር መልካም ነው። እስቲ ጩኹና እግዚአብሔር መልካም ነው በሉ። አልሞትም በሉ እስቲ። የሞት ጨለማ እኮ ሲገፈፍ እያየው ነው። ሐዘን ሲገፈፍ እያየው ነው። ቅዠት ሲገፈፍ እያየው ነው። ጭንገፋ ሲነሳ እያየው ነው። በኢየሱስ ስም እናንተ ላይ ቃል እናገራለሁ። ድልን እናንተ ላይ አውጃለሁ። ኃይልን እናንተ ላይ አውጃለሁ። ሃሌሉያ፣ ሃሌሉያ።
እስኪ አንድ ሰው ጮሆ አሜን ይበለኝ። እስኪ ምን ብቻ? ቃል ብቻ። ዛሬ ፈውስ እየሆነ፣ ታምራት እየሆነ፣ ዛሬ እግዚአብሔር በአዲስ መንገድና በአዲስ ኃይል እንደ እምነታችሁ መጠን ነው የሚሰራው። እንደ ምናችን መጠን። አንዳንድ ሰው ለትንሽ ነገር ጌታን የሚያምነዋል። አንዳንድ ሰው ደግሞ ለትልቅ ነገር ጌታን የሚያምነዋል። አሜን።